አእምሮ ጠባይ ማለት በተፈጥሮ የተሰጠውን ሕሊና ምንም ሳያረክሱ ቀድሶ መኖር ነው። ያንን የጠበቀ ሰው አእምሮ መንፈሳዊ ይጨመረዋል። እንዲህ
የእግዚአብሔር ቃል የረከሰበት፣ ኃጢአት ደግሞ በውድ ዋጋ የሚሸጥበት ዘመን ላይ ነው ያለነው። አሁን ኃጢአት በገንዘብ ይሸጣል። የእግዚአብሔር ቃል ግን በነፃ እንኳን የሚቀበለው ጠፍቷል። አሁን የሚያሰክሩ መጠጦች በውድ ዋጋ ይሸጣሉ። ለዘላለም ሕይወት የሚያበቃው የክርስቶስ ሥጋና ደም ግን በነፃ የሚቀበለው ጠፍቷል።
የሚባል ነገር የለም። ስምንተኛው ሺህ ላይ ጌታችን ይመጣል። ሰባተኛው ሺህ ላይ ይመጣል። ዘጠነኛው ሺህ ላይ ይመጣል። 10ኛው ሺህ ላይ ይመጣል። 13ኛው ሺህ ላይ እንደዚህ የሚባል ነገር የለም። እሺ፣ የለም።
አራቱ የሞት መድኃኒቶች በሚል ርዕስ አንድ ማስታገሻ፣ ሶስት ደግሞ በጣም ኃይል ያላቸው ፈዋሾች የሆኑ መድኃኒቶችን ዛሬ እናውቃለን፣ እንሰማለን፣ ከዛ ገንዘብ እናደርጋለን። ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ስብሐት ቆሞስ አባ ገብረ ሥላሴ አማረ፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር አባታችን ሊቀ ልሳናት መላኩ የቦሌ ለሚ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የተከበራችሁ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆችና አገልጋዮች፣ በእግዚአብሔር ስም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ባገኘነው ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ስለረዳን፣ ስለጠበቀን፣ ሕይወት ጤና ስለሰጠን፣ ዛሬ ደግሞ በዚህ ማለዳ በቤቱ እንድንገኝ፣ በስሙ እንድንሰባሰብ፣ በፊቱ እንድንቀመጥ፣ ቃሉን ለመማር በዚህ መልኩ እንድንዘጋጅ የፈቀደልን አባታችን አምላካችን ጠባቂያችን እግዚአብሔር ክብርና ምስጋና ይድረሰው። ሰላም አረፈዳችሁ። እንደገና network check እናደርጋለን ማለት ነው። እንደምን አደራችሁ? እንደምን አላችሁ? እሰይ፣ ያው ዝግጅት እንድታደርጉ ማለት ነው። ያው እግዚአብሔር መልካም ነው አይደል? እግዚአብሔር መልካም ነው። እሺ፣ እግዚአብሔርን እናመሰግናለን። ምስጋና ለአምላካችን ለእግዚአብሔር ይሁን። ያው እንደ እርሱ መልካም የለም፣ እንደ እርሱ ሁሉን ቻይ የለም፣ እንደ እርሱ ፍቅር የሆነ፣ አስተማሪ የሆነ በጎ አምላክ አናውቅም፣ እኛ አናውቅም። የእርሱ ምስክሮች ነን። የእርሱ መልካምነት በሕይወታችን ያየነው እንዲነገር የምንፈልግ ሰዎች ነን። ዳግም ምስጋና ለአምላካችን ለእግዚአብሔር ይሁን። እንግዲህ ዛሬ በዚህ ማለዳ እግዚአብሔር ፈቅዶ እድል አግኝቼ የተወሰነ ትምህርት መልእክት ወይም ትምህርተ ወንጌል እንዳቀርብ እግዚአብሔር ስለፈቀደልኝ እግዚአብሔርን አመሰግናለሁ። የደብሩ ስብከተ ወንጌልም እንዲሁ እድል እንዳገኝ፣ እዚህ እድለኛ ነኝ፣ ደጋግሜ አስተምሬያለሁ። ዛሬ ደግሞ እንደገና ሌላ እድል አጋጥሞኛል ማለት ነው። እግዚአብሔርን አመሰግናለሁ። አባታችንንም የስብከተ ወንጌል ኃላፊዎች የሆኑ ወንድሞችንም እግዚአብሔር ያክብርልኝ። ዛሬ እንግዲህ ሰብሰብ ባለ በጣም ግልጽ በሆነ መንገድ አንድ መልእክት ለማስተላለፍ ነው የማስበው። የትምህርቴ ርዕስ አራቱ የሞት መድኃኒቶች የሚል ነው። እነዚህን ነገሮች በደንብ እንድታዳምጡ የምፈልጋቸው ነገሮች ናቸው። በደንብ ትሰማላችሁ። ዛሬ እንግዲህ ሞት ጠላታችን ነው ወይስ ወዳጃችን ነው? ሞት ወዳጃችን ነው ወይስ ጠላታችን ነው? ወዳጅ ነው አይደል? Okay። ሞት ለሰው ወዳጅ ነው ወይስ ጠላት ነው? ምክንያቱም ሁለት መልስ ሰማሁ። ሁለቱ ሊሆን አይችልም። አንድ ነገር ሁለት ሊሆን አይችልም። ጠላትም ወዳጅም ሊሆን አይችልም። ሞት ወዳጃችን ነው ወይስ ጠላታችን ነው?
ወዳጅ ነው አይደል? እሺ፣ ወዳጅነቱን ታዩታላችሁ። መናገር አለብን ማለት ነው። ወዳጅ መሆኑን ማሳየት አለብን ማለት ነው። እንግዲህ ወዳጃችን አይደለም፣ ባጭሩ በአንድ ቃል ወዳጅ አይደለም፣ ጠቃሚ አይደለም፣ ጎጂ ነው፣ ጠላት ነው። ያውም ብርቱ ጠላት ያውም ብርቱ ጠላት ቢዘገይም የፈለገውን ያህል ቢዘገይም ቢያታልልም የማይቀር ጠላት ነው እንግዲህ። ስለዚህ ለእርሱ ደግሞ ዛሬ ከእግዚአብሔር ቃል እግዚአብሔር የሰጠንን መድኃኒት ጠላት ስለሆነ የምናሸንፍበትን፣ በሽታ ስለሆነ የምንፈወስበትን የምንድንበትን መድኃኒት እግዚአብሔር ስለሰጠን መድኃኒቱ በአንድም በሌላም ዋና ዓላማው ሞትን ማጥፋት ቢሆንም ግን በተለያየ መንገድ ስለሚገለጥ አራቱ የሞት መድኃኒቶች በሚል ርዕስ አንድ ማስታገሻ፣ ሶስት ደግሞ በጣም ኃይል ያላቸው ፈዋሾች የሆኑ መድኃኒቶችን ዛሬ እናውቃለን፣ እንሰማለን። ከዛ ገንዘብ እናደርጋለን። ከዛ በኋላ ደግሞ መድኃኒት እንዲፈውስ ማወቁም መግዛትና በእጅ መያዙም አይደለም አይደል የሚጠቅመው። መድኃኒት የሚፈውስ ምን ሲሆን ነው? በትእዛዙ መሰረት ምን ሲሆን ነው? ሲወሰድ ነው። የሚጠጣ ከሆነ ስንጠጣው፣ የሚዋጥ ከሆነ ስንውጠው፣ በመርፌም ከሆነ በመርፌ ሲወሰድ ነው። ስለዚህ ሶስቱንም እናደርጋለን። መጀመሪያ እናውቃለን ምንድን ነው የሞት መድኃኒቱ ምንድን ነው ያልሰማችሁ ካላችሁ። ከዛ ቀጥሎ ደግሞ ያንን ገንዘብ እንዴት እናደርገዋለን? አራቱንም የሞት መድኃኒቶች እንዴት ገንዘብ እናደርጋለን? እንዴት እንጠቀማቸዋለን? ከዛ ፈውሱ ውጤቱ ምን ይሆናል የሚለውን እናያለን ማለት ነው። እግዚአብሔር ይርዳን። ስንት ናቸው? ይሄ በደንብ እንዲሰርጽ ስለምፈልግ ትመልሱልኛላችሁ። ስንት ናቸው? ምንድን ናቸው? ምንድን ናቸው? መድኃኒቶች ናቸው አይደል? የምን መድኃኒቶች? የሞት መድኃኒቶች። አራት የሞት መድኃኒቶች ናቸው። መድኃኒቶች ናቸው። የሞት መድኃኒቶች ናቸው። አራት ናቸው። አንዱ ማስታገሻ ነው። አዳምጡ በደንብ። አንዱ ማስታገሻ ነው። ሶስቱ ግን ምንድን ናቸው? ፈዋሽ፣ የተረጋገጠ ቋሚ የሆነ በሕይወታችን ላይ ለውጥ የሚያመጡ መድኃኒቶች ናቸው። ስለዚህ እነዚህን አራቱን ዛሬ ለማየት እንሞክራለን ማለት ነው። አጠር አጠር ባለ መንገድ ዝርዝር ራሱን የቻለ አንዳንድ መጽሐፍ የሚወጣው ሊሆን ይችላል። አንዱ ግን ስብከት ስለሆነ ሰብሰብ እንዲል ለማድረግ እሞክራለሁ ማለት ነው። ሞት ወዳጃችን ነው ያላችሁ ወዳጅ ሊሆን አይችልም። ሞት ጠላት ነው። ሞት የኃጢአት ውጤት ነው። የምን ውጤት ነው? የምን ውጤት ነው? የኃጢአት ውጤት ነው። ጉዳት ነው። ፍርድ ነው። ኃጢአት ሰራን፣ ተፈረደብን፣ ፍርዱ መሬት ነህና ወደ መሬትነት ትመለሳለህ የሚል ነው። ስለዚህ በኃጢአት ምክንያት የመጣ ምንድን ነው? መከራ ነው፣ ስቃይ ነው። ሞት ግልጽ በሆነ ቋንቋም አንደኛ ቆሮንቶስ ምዕራፍ 15 ቁጥር 26 ላይ ተጽፎላችኋል። የኋለኛው ይሻር ዘንድ እየተጠባበቀ ያለ ጠላት ነው። ያልተሸነፈ ግን ቀን የተቀጠረለት ለመሸነፍ እንዲጠፋ ለማድረግ ቀን የተቀጠረለት ጠላት ነው። በማን ላይ? በእኛ ላይ። እንደሚሸነፍ፣ እንደሚጠፋ፣ እንደሚሻር፣ እንደሚወገድ ደግሞ እርግጠኞች ሆነናል። ለምን? አሸናፊው ስለተነሳ፣ ስላሸነፈው ማለት ነው። ሞትን አሸንፎ ድል አድርጎ የተነሳ ጌታ አለ። ማን ይባላል? እርሱ ማን ይባላል? ኢየሱስ ክርስቶስ ይባላል። እርሱ ተነስቷል። እርሱ አሸንፎታል። እርሱ ድል አድርጎታል። በእያንዳንዳችን ሕይወት ላይ ደግሞ ቀን ቀጥሮለታል። ይመለሳል። ከእያንዳንዳችን ሕይወት ሞትን ምን ያደርገዋል? ያስወግደዋል። እንዴት እንደሚያስወግደው፣ እንዴት እንደሚያሸንፈው፣ እንዴት እንደሚሽረው እነግራቸዋለሁ በኋላ ማለት ነው። ስለዚህ ሞት ወዳጅ ነው ብላችሁ ያሰባችሁ ካላችሁ መጽሐፍ ቅዱስ ሞት የኃጢአት ምንድን ነው ነው የሚለው? ውጤት ነው፣ መርገም ነው፣ ፍዳ ነው። እንዲያውም መጽሐፈ ጥበብ እግዚአብሔር እሰ ይገብረ ሞተ፣ እግዚአብሔር ሞትን አልፈጠረም፣ ሞትን አልሰራም። አላ ሰብእ ረሲዓን ጸውዕዎ ወአምሰልዎ ዐርከ፣ ኃጢአተኞች፣ ዝንጉዎች፣ ሰነፍ የሆኑ ሰዎች ተሳስተው ጠሩት፣ ወዳጅ መስሏቸው ጠሩት እና ወዳጅ አደረጉት። በዚህ ምክንያት ደግሞ ጎዳቸው፣ ወጋቸው፣ ገደላቸው ነው የሚለው። ይሄ በምንም መንገድ ወዳጅ አይደለም። የሚገርመው ደግሞ ሞት ጠላት ብቻ አይደለም፣ የሩቅ ጠላት አይደለም፣ በጣም አጠገባችን ነው ያለ። እስኪ ዛሬ የት እንዳለን ነው መጀመሪያ። ሞት የት ያለ ይመስላችኋል? ሲመጣ ወደ እያንዳንዳችን ከየት የሚመጣ ይመስላችኋል? በደንብ በማስተዋል ሆናችሁ ስሙ። ከየት የሚመጣ ይመስላችኋል? ሞት ከሰማይ ነው የሚወርደው እንደ ዝናብ እንደ ፀሐይ ነው የሚመጣው ወይስ እንደ ነፋስ ከሆነ ካልታወቀ ቦታ ነው የሚመጣው? ከመሬት ውስጥ ነው የሚወጣው ወይስ ከጓዳችን ውስጥ ነው? እንደ እህል እንደ ገንዘብ አስቀምጣችሁታል፣ ከዛ ውስጥ ነው የሚመጣ? ከየት የሚመጣ ይመስላችኋል? ከየት ነው የሚመጣ? እስኪ እናታችን ከየት ነው? ከራሳችን ነው አሉ እናታችን። ትክክለኛ መልስ ይሆናል ብላችሁ ትገምታላችሁ? ሌላ መልስ ያላችሁ ካላችሁ አስቡበት። ግን ሞት ከሰማይ አይመጣም፣ እንደ ፀሐይ አይመጣም፣ እንደ ዝናም አይዘንብም፣ እንደ ነፋስም አይደለም፣ የሆነ ሜዳ የተቀመጠም አይደለም፣ ጓዳ ውስጥም አይደለም፣ የሆነ ቦታ ውስጥ ተደብቆ ድንገት ከተፍ የሚልም አይደለም። ሞት ሁልጊዜ በውስጣችን ነው ያለው። የት ነው ያለው? በእኛ ስጋ ውስጥ ነው ያለው። በእኛ ሕይወት ውስጥ ነው ያለው። በየቀኑ እንደምንሞትም አትርሱ። ሞት ሂደት ነው። በየቀኑ እንሞታለን። በየቀኑ እንሞታለን። ያ ሞት የመጨረሻዋ ህቅታ ስትመጣ የመጨረሻዋን ትንፋሽ ስንተነፍስ ያሳርጋል። ሞተ ገሌ ብለን ወስደን የምንቀብርበት ቀን ይታወቃል። ነገር ግን በየቀኑ ደግሞ ሰዎች ምን ያደርጋሉ? ይሞታሉ። በስጋም በመንፈስም። ይሄን አዳምጡ። በስጋም በመንፈስም። በስጋ ይሞታሉ ማለት ምን ማለት ነው? በየቀኑ ከተወለድንበት ቀን ጀምሮ እናድጋለን፣ እናድጋለን፣ እናድጋለን። ነገሩ ሕፃን ሳለን እድገት ቢባልም የተወሰነ ቦታ ከደረስን በኋላ ደግሞ ከዛ ስሙ ይቀየራል። ምን ተብሎ? እርግና፣ ሽምግልና እየተባለ ማለት ነው። መልክ ይለወጣል፣ ነገሮች ይፈዛሉ፣ ጉልበት ይደክማል፣ ጸጉር ይነጣል፣ ጉልበት ይደክማል። መሬት ተደግፎ መነሳት፣ ምርኩዝ ይዞ መጓዝ ትመጣለች። ያ ማለት ያው የተፈጥሮ ሕግ መሰረት ወደ ኋላ ትመለሳለህ ማለት ነው። ስለዚህ ሞት በየቀኑ ነው። በስጋችንም ላይ በነፍሳችንም ላይ በመንፈሳዊም በስጋዊ ሕይወታችን ላይ በየቀኑ ነው የሚፈጸመው። ይሄን በደንብ መረዳት መቻል አለብን። ትምህርት ነው ነገሮችን የሚለውጥልን ማለት ነው። እምነትን የምናገኘው ከትምህርት ነው። መንፈሳዊ አቅምን የምናገኘው ከትምህርት ነው። ምስጋናም የሚመጣ ከትምህርት ነው። መልካም ነገር ማድረግም ማንኛውም ነገር መውደድ ብትፈልጉ ከትምህርት ነው። መመጽወት ብትፈልጉ ከትምህርት ነው። መጾም ብትፈልጉ ከትምህርት ነው። መዘመር ብትፈልጉ ከትምህርት ነው። ማስቀደስ፣ ማሕሌት መቆም ብትፈልጉ ከትምህርት ነው። ትምህርት የሌለው አቅም የለውም። በትምህርት የተጎዳ ሰው በምግብ የተጎዳ ማለት ነው። ምንም አቅም የለውም። ነገሮች ከትምህርት ጋር የተያያዙ ነው። የተሳሳተ ውሳኔ የምንወስደው የተሳሳተ ትምህርት ስንማር ነው። ስለዚህ በትክክል መረዳት መቻል አለብን ማለት ነው። ሞት ጠላት ነው። የመጨረሻ ጠላት ነው። በእኛ ሕይወት ላይ ገና ያልተሸነፈ ጠላት ነው። ገና የሚጠብቅ ጠላት ነው ማለት ነው። አድብቶ ያለ ጠላት ነው። በእያንዳንዳችን ሕይወት ዕለት ዕለት አድብቶ ውስጣችን ተቀምጦ ይዞን ያለ ጠላት ነው ማለት ነው። ስለዚህ ይህንን ጠላት ይህንን በሽታ ማሸነፍ እንድንችል እግዚአብሔር መድኃኒት ሰጥቶናል ማለት ነው። ምን ሰጥቶናል? እግዚአብሔር መድኃኒት ሰጥቶናል። መድኃኒቱ ደግሞ በጣም በዝርዝር ቢሰበክ በጣም ብዙ ነው። ነገር ግን አራት መርጫለሁ ዛሬ። መድኃኒት አንድ ማስታገሻውን ይህን ልጀምር ከማስታገሻው። አንደኛው መድኃኒት የማስታገሻ ያልኩት መድኃኒት ምን ይባላል? ተአምር ይባላል። ምን ይባላል? አንዱ ተአምር። ተአምር ማለት ምን ማለት ነው? በሰው ኃይል ሊፈጸም የማይችል በአምላክ ኃይል በአምላክ ስራ ሊከናወን የሚችል ድንቅ ነገር ማለት ነው። አስገራሚ ነገር ማለት ነው። መለኮታዊ ስራ ማለት ነው። ስለዚህ የመጀመሪያው ተአምር ነው። ተአምር ሞትን ሊያሸንፍ ይችላል። አሸንፎም አይተናል። በተአምር ሞትን አሸንፈን አይተነዋል፣ ታይቷል። በሰዎች ሕይወት ታይቷል። በወንጌል የሚታወቁ ሶስት ሰዎችን እጠቅስላችኋለሁ ከክርስቶስ ወንጌል ጋር በተያያዘ ማለት ነው። አንደኛው ኢያኢሮስ የተባለ ሰው ነበረ። እርሱ ሴት ልጅ ነበረችው።
ወለተ ኢያኢሮስ ትባላለች በግዕዝ፣ የኢያኢሮስ ሴት ልጅ ማለት ነው። እርሷ ታማ ሞታ ነበረ። አባቷ ወደ ክርስቶስ መጥቶ ልጄ ታማለች ፈጥነህ አድንልኝ ሲለው ወደ ቤቱ እስኪሄድ ድረስ ልጅቷ ሞተች። ከዛ ክርስቶስ ገባና ከቤት እጇን ይዞ፣ ይህን አዳም፣ እጇን ይዞ ጣቢታ ቁሚ አላት። ጣቢታ ቁሚ ማለት በዕብራይስጥ ቋንቋ አንቺ ልጅ ተነሽ ማለት ነው። ቁሚ ማለት ተነሽ ማለት ነው። ጣቢታ ማለት ደግሞ አንቺ ልጅ ማለት ነው። በዛን ጊዜ ልጅቷ ብድግ ብላ ተነሳች። ነፍሷ ከስጋዋ ጋር መልሳ ተዋሃደች። ነፍሷ ከወጣች በኋላ ተመለሰች። ኢየሱስ ክርስቶስም ለእናት ለአባቷ ሰጣት ይላል። ክብር ምስጋና ለስሙ ይሁን። አሁን አንዱ ይሄ ነው። ሞት በዚህ መንገድ ከመጣ፣ ካሸነፈን፣ ከገደለን በኋላ በተአምር እንደዚህ ማሸነፍ ይቻላል። ሁለተኛው ደግሞ የአንዲት መበለት ወይም የአንዲት እናት ልጅ ነው። እርሱን ወልደ መበለት እንለዋለን። የአንዲት መበለት የአንዲት እናት ልጅ ነው። በማርቆስ ወንጌል ምዕራፍ 9 ላይ ተጽፎላችኋል። በማቴዎስ ወንጌል ምዕራፍ 9 ነው ቅድሙን ያነበብሁላችሁ የነበረው ምዕራፍ 9 ነው ማቴዎስ ወንጌል። ይሄ ደግሞ ማርቆስ 9 ያለ ነው። እዛ ቦታም እንደዚሁ አንዲት እናት ልጇ ሞቶባት ነበረ። እንደውም እርሱን ሊቀብሩት በአጎበር ተሸክመው ይዘውት እየሄዱ ነበረ። ኢየሱስ ክርስቶስ መጣ። ከዛ በኋላ ልጁን ምን አደረገው? አስነሳው። ሁለት ማለት ነው። በጣም የጎላ ደግሞ ግድ የላችሁም እንዳረጋላችሁ በደንብ እንድታስተውሉ ነው የምፈልገው። በዮሐንስ ወንጌል ምዕራፍ 19 ላይ ደግሞ አልዓዛር የተባለን ሰው እንዲያውም ከተቀበረ ከስንት ቀን በኋላ? ከ4 ቀን በኋላ የተቀበረውን ሰው መቃብሩ ደጃፍ ላይ ቆሞ በተቀበረበት ቦታ ከ4 ቀን በኋላ ኢየሱስ ክርስቶስ መቃብሩ ደጅ ላይ አጠገቡ ላይ ቆሞ አልዓዛር አልዓዛር ተነስ ውጣ ብሎ አዘዘው። እንደዚህ ጠርቶም ሆነ ማለት ነው። የሞተውን ሰው አስከሬኑን ማን ብሎ ጠራው? አልዓዛር አልዓዛር እንደሚሰማ አናገረው ማለት ነው። ምክንያቱም አምላክን ማንም መስማት ይችላል። ማንም ተራራውም ይሰማል፣ ሰማዩም ይሰማል፣ ፀሐዩም ይሰማል፣ ሁሉም ይሰማል። እኛ ለእኛ ላንግባባ እንችላለን፣ እኛና ዛፉ፣ እግዚአብሔርና ዛፉ ግን ይግባባሉ። ስለዚህ የእግዚአብሔር ቃል ሲሄድ ተመልከቱ፣ የእግዚአብሔር ቃል ሲነገር ማንኛውም ነገር ይሰማል። እስመ ውእቱ ይቤ ወኮኑ፣ እርሱ አለ ሆኑ፣ ወውእቱ አዘዘ ወተፈጥሩ፣ እርሱ አዘዘ ተፈጠሩ ነው የሚለው። ስለዚህ ሲናገር ያለው ይከናወናል፣ የሌለውም ቢሆን ይመጣል። ማን ሲናገር? እግዚአብሔር ሲናገር። የሞተውን አልዓዛር አልዓዛር ተነስ ብሎ ጠራው። በመጽሐፉ ወንጌሉ እንደተጻፈው እንደተጠቀለለ እንደተገነዘ ሆኖ ቀጥታ ከመቃብር ወጥቶ ቆመ። ፍቱትና ይመላለስ አለ ጌታ። አሁን ይሄ ተአምር ነው። የሞቱትን ጌታ የተቀበሩትንም ጭምር ነፍስ ከስጋቸው የተለየ ያልተቀበሩ፣ ነፍስ ከስጋቸው ከተለየ ከተቀበሩ በኋላ ኢየሱስ ክርስቶስ ቀሰቀሰ። ሌላም ሰዎች ተደርገዋል። በተሰቀለበት ዕለት ከሞቱ በጣም ብዙ ዓመታት ያለፋቸው ሰዎች ከመስቀሉ ስር ምድር ሲናወጥ መቃብራት ተከፍተው ከመስቀሉ ስር እየተነሱ ወደ ከተማ እየገቡ ስለ ኢየሱስ ክርስቶስ እየመሰከሩ ሲናገሩ የነበሩ በጣም ብዙ ሰዎች አሉ። በዚህ መንገድ በጣም ብዙ ሰዎች ተነስተዋል። በመጽሐፍ ቅዱስ ይሄ በጣም ብዙ ሰዎች ከሞቱ በኋላ ተነስተው፣ ከተቀበሩ በኋላ ተነስተው፣ ዘመናት ካለፉ በኋላ ተነስተው የታዩ ሰዎች አሉ። መጽሐፍ ቅዱስ ይሄን ይመሰክራል። ይሄ ሞትን ያሸንፋል። ምን ተአምር! አምላካዊ ስራ፣ አስደናቂ ስራ፣ ተአምር። በዚህ መንገድ ሞትን ማሸነፍ ይቻላል። ግን ይሄ ክኒን ነው፣ ማለት ማስታገሻ ነው። ይቅርታ፣ ማስታገሻ ነው፣ ጊዜያዊ ነው፣ ዘላቂ አይደለም። ለምንድን ነው እንደ ማስታገሻ የተናገርኩት? ይሄ መድኃኒት ምን ያደርጋል መሰላችሁ? የሞተውን ያስነሳል። የሞተውን ያስነሳና የተወሰነ ጊዜ እንዲኖር ይፈቅድለታል። ነገር ግን ተመልሶ ያ ሰው ምን ያደርጋል? ይሞታል። የኢያኢሮስ ልጅ ተመልሳ ሙታለች። የአንዲት እናት ልጅ ተመልሶ ሙቷል። አልዓዛርም ተመልሶ ሙቷል። እነዚህ አምስቱ ምዕት ቢጽ ነው የምንላቸው 500 ሰዎች የሚባሉ ከመቃብሩ ከክርስቶስ መቃብር ስርም የተነሱ ሰዎች ተመልሰው ሙተዋል። አንዳንዶች ረጅም ዓመታት ቆይተዋል፣ አንዳንዶች ደግሞ ወዲያው ሙተዋል። ስለዚህ በዚህ መንገድ የተነሱ ሰዎች ይሞታሉ፣ ተመልሰው ይሞታሉ። አሁንም በመቃብር ውስጥ ነው ያሉት። ገና ሌላ ትንሣኤ ይጠብቃሉ። ነገር ግን ከሞቱ በኋላ መምጣትም በጣም አስገራሚ ነገር ነው። ሞት እንደሚሸነፍ ማስረጃ ነው። ለሞት የሚሆን መድኃኒት እንዳለ የሚያሳየን የብርሃን ጭላንጭል አይነት ነው። የተስፋ ጭላንጭል አይነት ነው። ሞት ለካ ይሸነፋል። ነፍሱ ከስጋው ከተለየች በኋላ ለካ ሰው ተመልሶ በሕይወት መኖር ይችላል። ከተቀበረ በኋላ ለካ ሰው ተመልሶ መኖር ይችላል። ወደ አፈርነት ከተመለሰ፣ ከፈረሰ፣ ከበሰበሰ፣ ትል ምስጥ ከበላው በኋላ ለካ ተመልሶ በሕይወት መኖር ይቻላል የሚለውን እምነት እንድንይዝ የሚያደርገን ይሄ ነው። የእምነት ጭላንጭል ነው። የእምነት መብራት ነው። የእምነት መስኮት ነው። ትንሽ ነገር እናያለን ሞት እንደሚሸነፍ። ነገር ግን ሞትን ከዚህ በላይ ጽኑ በሆነ መድኃኒት ማስወገድ አለብን። የተሻለ መድኃኒት፣ ከተአምር የተሻለ የሚበልጥ፣ ጊዜያዊ ያልሆነ ዘላቂ የሆነ ቋሚ የሆነ መድኃኒት ያስፈልገናል። ለዚህ ደግሞ ተጨማሪ ሶስት ነገሮችን እነግራችኋለሁ። ሶስት መድኃኒቶችን። ስንት መድኃኒቶችን? እነዚህን በደንብ አዳምጡ። መድኃኒት ሁለት የእግዚአብሔር ቃል ነው። የማን ቃል ነው? የማን ቃል? ቅድም የእግዚአብሔር ታምር ነበር አላየን? የእግዚአብሔር ታምር መድኃኒት አንድ ነው፣ ማስታገሻ ነው። የእግዚአብሔር ቃል ሌላ ሁለተኛ የሞት መድኃኒት ነው። ሞትን የሚያስወግድ ሞትን የሚያስወግድ ብቻ አይደለም፣ የዘላለም ሕይወትን የሚሰጥ መድኃኒት ነው። ምን ይባላል እሱ? የማን ቃል ነው? የእግዚአብሔር ቃል። በደንብ አዳምጡ። ይሄ ነው የዮሐንስ ወንጌል ምዕራፍ 5 ቁጥር 24 እና 25 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ኢየሱስ ክርስቶስ እንዲህ ይላል፣ ቃሌን የሚሰማ፣ ምኔን የሚሰማ? እስኪ እንደገና በሉት። እስኪ እንደገና። ቃሌን የሚሰማ፣ ምኔን የሚሰማ? ቃሉ ምንድን ነው? ቃሉ ምንድን ነው? ቃሉ ምንድን ነው? መድኃኒት ነው አይደል? ቃሉ መድኃኒት ነው። ከዛ ቃሌን የሚሰማ ሲል መስማት ደግሞ መድኃኒቱን ምን ማድረግ ማለት ነው? መዋጥ ማለት ነው። መድኃኒቱን መጠቀም ማለት መርፌም ከሆነ በመርፌ፣ የሚጠጣም ከሆነ እንደሚጠጣ፣ ክኒንም ከሆነች እንደ ክኒን እንደምንውጣት በጆሮ እንውጠዋለን ማለት ነው። ቃሉን በጆሮ መስማት። ቃሌን የሚሰማ ይልና የላከኝንም የሚያምን የዘላለም ሕይወት አለው። ምን አይነት ሕይወት አለው? ምን አይነት ሕይወት አለው? የዘላለም ሕይወት ምን ማለት ነው? ተነስቶ በሕይወት ኖሮ እንደገና ሊሞት አይችልም። ምን አይነት ሕይወት ነው? የዘላለም ሕይወት አለው። ማን ነው የዘላለም ሕይወት አለው ያለው? ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። ተመልከቱ፣ ከሞት ወደ ሕይወት ተሸጋገረ እንጂ ዳግም ወደ ፍርድ ምን አይልም ይላል፣ አይመጣም። ከሞት ወደ የት ተሻገረ? ወደ ሕይወት ተሻገረ። በምንድን ነው የተሻገረ? ቃሉን በመስማት፣ የክርስቶስን ወንጌል በመስማት፣ በማመን ይህ ሰው የዘላለም ሕይወት አገኘ። የዘላለም ሕይወት ሲያገኝ ከሞት ወደ የት ተሸጋገረ? ወደ ሕይወት። ወደ ሕይወት መሸጋገር ብቻ አይደለም፣ ደግሞ ወደ ፍርድ አይመጣም፣ ደግሞ ወደ ሞት አይመጣም፣ ደግሞ ወደ ኩነኔ አይመጣም። ይሄ አይነት መድኃኒት የዘላለም ፈውስ፣ የዘላለም ሕይወት ያገኘንበት መድኃኒት ነው። የክርስቶስ ቃል። የማን ቃል? የክርስቶስ ቃል። የእግዚአብሔር ቃል መድኃኒት ነው። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል ፈውስ ነው። የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል መስማት በጣም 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 የከበረ እድለኝነት ነው። እናንተ የእግዚአብሔርን ቃል እየሰማችሁ ያላችሁ፣ አሁን እኛ የእግዚአብሔርን ቃል እየሰማን ያለን ሰዎች በሰማይ በምድር በባህርም በየብስም ሊገኝ የማይችል እንደ እርሱ የከበረ ሌላ እድል የለም ማለት የምንችለው ትልቅ እድል ነው ያጋጠመን። የማይቀማ እድል፣ የማይወሰድ እድል፣ በጎ እድል የተባለው ማለት ነው። የማንን ቃል መስማት? የእግዚአብሔርን ቃል መስማት። የእግዚአብሔርን ቃል ስትሰሙ እግዚአብሔርን እየሰማችሁ ነው። ሕይወትን እየሰማችሁ ነው። የሕይወት ብርሃን፣ የሕይወት በር፣ የሕይወት እንጀራ እየበላችሁ ነው። ወደ ሕይወት በር እየገባችሁ ነው። የሕይወት ብርሃን እየበራላችሁ ነው። ስለዚህ መድኃኒቱ የሕይወት መድኃኒት ሞትን የሚያጠፋ፣ ሞትን የሚሽር፣ ሕይወትን የሚሰጥ መድኃኒት ገንዘብ እያደረግን ነው ማለት ነው። ምን ስናደርግ? ቃሉን ስንሰማ። ቃሉን መስማት ብቻ አይደለም፣ ማመን ስንችል፣ ቃሉን ስንሰማ፣ ስናምን፣ ስናደርገው የዘላለም ሕይወት አለን። የዘላለም ሕይወትን እናገኛለን። ደግሞም ከሞት ወደ የት እንሻገራለን? ወደ ሕይወት እንሻገራለን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እሺ፣ እግዚአብሔርን በደንብ አመስግኑ። ይሄ ነገር በትክክል እንዲገባችሁ ፈልጋለሁ፣ እንድታስተውሉት ያስፈልጋል። ለምን ሲባል ተጎድተናል፣ ተጎድተናል፣ በብዙ ነገር ተጎድተናል፣ በብዙ ነገር ተጎሳቁለናል። ደግሞም የእግዚአብሔርን ቃል ከመስማት የተሻለ ሌላ ተስፋ የለንም። ነገሮች በየቀኑ የበለጠ ቀውስ ይሆናሉ እንጂ የተሻለ ነገር አንጠብቅም። ከዓለም የተሻለ ነገር አንጠብቅም። የተሻለ ስልክ ሊመጣ ይችላል። የተሻለ አውሮፕላን ሊመጣ ይችላል። የተሻለ ኮምፒውተር ሊመጣ ይችላል። የተሻለ ባቡር ሊመጣ ይችላል። የተሻለ መንገድ ሊሰራ ይችላል። የተሻለ ሕንፃ ሊሰራ ይችላል። የተሻለ ሕክምና ልታገኙ ትችላላችሁ። ሞትን የሚሽር መድኃኒት ግን ዓለም የላትም፣ ሊኖራትም አይችልም። እንደዚህ አይነት ጭላንጭል እንኳን ተስፋ እያየን አይደለም። ጭላንጭል የለም። ነገር ግን ኢየሱስ ክርስቶስ ምን አለ? ቃሌን የሚሰማ በላከኝንም የሚያምን ምን አለው አለ? የዘላለም ሕይወት አለው አለ። ከሞት ወደ ሕይወት ተሸጋገረ እንጂ ወደ ፍርድ አይመጣም፣ ወደ ኩነኔ አይመጣም፣ ወደ ፍዳ አይመጣም አለ። ከዛ ቀጠለና የበለጠ ለማጉላት ነገሩ ቁጥር 25 ላይ፣ ምዕራፍ 5 የዮሐንስ ወንጌል ቁጥር 24 ነበር የነገሯችሁ። ቁጥር 25 ላይ እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው አለ። ተመልከቱት። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል። እነማን ናቸው እነርሱ? ሙታን። ሙታን ማለት እነማን ናቸው? ሙታን ማለት እነማን ናቸው? መቃብር ውስጥ ያሉ ማለት ነው። ከእድራችን መዝገብ የተሰረዙ ማለት ነው። አልቅሰን የቀበርናቸው ማለት ነው። አይደሉም። በእድሩ መዝገብ ውስጥ አሉ። አልሰረዝናቸውም፣ አልቀበርናቸውም። ስማቸው አለ። ነገር ግን ሕይወታቸው የለም። በሕይወት የሉም። ይመላለሳሉ እኮ፣ ይበላሉ፣ ይጠጣሉ። መዝናኛ ቦታ ስንሄድ እናገኛቸዋለን። እቤት አለ፣ ትዳር ይዘዋል፣ ልጆች ያሳድጋሉ። መስሪያ ቤት ይመላለሳሉ፣ ጠዋትም ማታም። አረ እንዲያውም ቤተ ክርስቲያንም ሊመጡ ይችላሉ። ይመላለሳሉ፣ ይሳለማሉ። አንዳንዴ ይጸልያሉ፣ አንዳንዴ ይጾማሉ፣ አንዳንዴ ወንጌል ይሰማሉ። ነገር ግን ራሳቸውን አላስተካከሉም፣ በንስሐ አልተለወጡም። እነዚህ አይነት ሰዎች ምን ይባላሉ? ሙታን። ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል። ዘመን አይደለም፣ ዓመት አይደለም፣ ሰዓት ይመጣል አለና ሰዓቱ ደግሞ ሩቅ እንዳይመስላችሁ አሁን ነው አለ። መቼ ነው አለ? ዛሬ ነውም አይደለም፣ አሁን ነው። በጣም ደስ የሚለው ደግሞ እዚሁ ላይ ተመልከቱት፣ እንዲህ ይላል፣ የሚሰሙትም በሕይወት ይኖራሉ ይላል። አዞ ቃሉን እንዳለ አረፍተ ነገሩ ልድገምላችሁ። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። ይሄ ነው ሙሉ የክርስቶስ ቃል ይሄ ነው። ስለዚህ የእግዚአብሔርን ቃል እየሰማችሁ ያላችሁ አሁን በእናንተ ላይ መፍረድ አልችልም፣ ምክንያቱም እያንዳንዳችሁን ሕይወታችሁን አላውቀውም። ነገር ግን የእግዚአብሔርን ቃል ሁልጊዜ ትሰማላችሁ ወይ? ንስሐ ትገባላችሁ ወይ?
በክርስቶስ አምናችሁ ለክርስቶስ እየተገዛችሁ ቃሉን እየፈጸማችሁ እየኖራችሁ ነው ወይ? ይሄ ካልሆነ ችግር አለው ማለት ነው። አሁን በልባችሁ ውስጥ ያለውን ደስታ፣ በልባቸው ውስጥ ያለውን ድንዛዜ ማወቅ አልችልም። እኔ ማድረግ የምችለው ምንድን ነው? በጆሮአችሁ የሚገባ፣ ልባችሁን የሚፈትን፣ ውስጣችሁን የሚመረምር፣ ነፍስና መንፈስን ጅማትና ቅልጥምንም እስኪለይ ድረስ የሚወጋ፣ የሚበረብር፣ ውስጥን የሚያሳይ የክርስቶስን ቃል ምን ማድረግ ነው? መስበክ። ቃሉ ሲነገር በጆሮአችሁ ትሰማላችሁ። ነፍሳችሁንና መንፈሳችሁን ጅማትና ቅልጥማችሁንም የሚለይ፣ የሚወጋ፣ የሚበረብር፣ የልባችሁን ጉርጆ የሚያይ፣ በእያንዳንዳችሁ በሕይወታችሁ ውስጥ በተደበቀው ጓዳችሁ ውስጥ የሚበራ ብርሃን እየሰበኩ ነው። ይሄ እግዚአብሔር ቃል ሲነገር በጆሮአችሁ ሰምታችሁ ውስጣችሁን የማየት የእናንተ ግዴታ ነው። ደስ እያላችሁ ከሆነ መልካም፣ ተዘጋጅታችሁ ከሆነ መልካም። ካልተዘጋጃችሁስ ምንም ደስታ፣ ምንም ተስፋ፣ ምንም እምነት፣ ምንም አይነት ሕይወት በውስጣችሁ የማይሰማችሁ ከሆነስ ራሳችሁን ፈትሹ፣ መርምሩ፣ ለንስሐ ተዘጋጁ። ምክንያቱስ ለችግሮች እግዚአብሔር ሁልጊዜ መድኃኒት አለው። ማን መድኃኒት አለው? እግዚአብሔር መድኃኒት አለው። በሕይወታችን ላለ ማንኛውም ቀውስ እግዚአብሔር መድኃኒት አለው። ተስፋ ለቆረጠ እግዚአብሔር ተስፋ አለው። ለሞተ ሕይወት አለው። ለወደቀ ትንሣኤ አለው። ኃጢአት ለሠራ ንስሐ አለው። ለጠፋ መመለስ አለው። እግዚአብሔር ሁልጊዜ በሩን ከፍቶ ብቻ አይደለም የሚጠብቀን። በሕይወታችን ውስጥ ላለብን ማንኛውም ስብራት እግዚአብሔር መድኃኒት አለው። ማን መድኃኒት አለው? እግዚአብሔር አለው። የእግዚአብሔርን መድኃኒት እንሰብካለን። የእግዚአብሔርን ማዳን እንገልጻለን፣ እንነግራለን። የተጎዳችሁ እግዚአብሔር ቤት መጥታችሁ አልቅሱ። ከአባቶቻችሁ ጋር አልቅሱ፣ ተማከሩ፣ ንስሐ ግቡ። የተሰበረ ልብ እግዚአብሔር መጠገን ይችላል። ማን መጠገን ይችላል? እግዚአብሔር መጠገን ይችላል። እንባችሁ ፈሶ አይቀርም። አዝናችሁ አትቀሩም። አልቅሳችሁ አትቀሩም። ልባችሁ ተሰብሮ አይቀርም። መድኃኒት ነው። አሁን ይሄ የሚፈሰው የእግዚአብሔር ቃል ዘይት ነው። ጨለማ ከሆነ በብርሃን ያደርግላችኋል። ሐዘን ከሆነ ተስፋ ይሰጣችኋል። ተሰብራችሁ ከሆነ ይጠግናችኋል። ቆስላችሁ ከሆነ እንደ ዘይት ሕይወታችሁን ያለሰልሳል። እግዚአብሔር አበርትቶ መልሶ ይልካችኋል። ከዛ በኋላ ሂዳችሁ ልጅ ማሳደጉንም፣ ባልና ሚስት ያለውን ጭቅጭቅና ንትርክ ያለውን ውጣ ውረድም፣ ትግሉንም፣ ቢሮ ያለውንም፣ ትምህርት ቤት ያለውንም፣ በንግድ ቦታ ያለውንም፣ በየቦታው ያለውን ትግል ሂዳችሁ ስትጋፈጡት አቅም ኑሯችሁ ነው የምትጋፈጡት። እግዚአብሔር እዚህ ስትመጡ አቅም ሰጥቶ መልሶ ይልካችኋል። እዛ ያለው አድካሚ ነው። ወደ እግዚአብሔር ስትመጡ ደግሞ እግዚአብሔር ያበረታል። ምን ያደርጋል? እግዚአብሔር ያበረታል። ስለዚህ ናፍቆ ወደ እግዚአብሔር መምጣት፣ ምክንያቱስ አቅም ይዛችሁ ነው የምትመለሱ። የምትዋጉበት፣ የምትሮጡበት፣ ተራራ የምትወጡበት፣ ቁልቁለት የምትወርዱበት፣ በሜዳው የምትሮጡበት፣ ኑሮን የምትታገሉበት፣ ጓደኛ ቢከዳችሁ እግዚአብሔር ታማኝ ነው የምትሉበትን ጉልበት እግዚአብሔር ሰጥቶ ይልካችኋል። በትዳር ብትጎዱ፣ በልጅ ብትጎዱ፣ በማንኛውም የህይወት መንገድ ብትጎዱ እግዚአብሔር መፍትሄ አለው። ማን መፍትሄ አለው? እግዚአብሔር አለው። ስለዚህ የእግዚአብሔርን ቃል መስማት ልመዱ። በእግዚአብሔር ቃል ራሳችሁን ማስተካከል ልመዱ። ነገሮች በሌላ መንገድ አትችሏቸውም። አማካሪዎች እንዳሉ አውቃለሁ። አስተማሪዎች አሉ፣ ጥበበኞች አሉ። የህይወት ዘዴ በዚህ በኩል፣ የትዳርም በዚህ በኩል ቢመከር፣ ስራም በዚህ በኩል ቢመከር፣ ልጆችም በዚህ በኩል ቢመከሩ እንዲህ ብናሳድጋቸው የሚል አለ። እንደ እግዚአብሔር ቃል የሚያቀና የለም። እንደ እግዚአብሔር ቃል የሚያስተካክል የለም። እንደ እግዚአብሔር ቃል የሚሰራ የለም። ምክሮች ይጠቅማሉ። ሞኝ አይደለሁም። እውቀት ይጠቅማል፣ ጥበብ ይጠቅማል። አማካሪዎች፣ ብልሃተኞች፣ ጠቢባን በልዩ ልዩ የህይወታችን ጉዳይ ጓዳችንን ለመሙላት እየደከሙ ነው። ነገር ግን እንደ እግዚአብሔር መልካም የለም። እንደ እግዚአብሔር ሁሉን ነገር የሚያስተካክል የለም። እግዚአብሔርን እንደ መስማት የሚጠቅማችሁ የለም። ራሳችን እስኪዞር ድረስ እዚህ የምንጮኸው፣ የምንሰብከው፣ የምንናገረው ገብቶን ነው። የበለጠው እዚህ አለ። የተሻለው እዚህ አለ። ለምን የበለጠ የተሻለ እንላለን? ፍጹሙ እዚህ አለ። እንከን የለሹ እዚህ አለ። መልካምነት የትም ቦታ ብታዩ እንደ እግዚአብሔር መልካም አታገኙ። ፈዋሽ ሌላ ቦታ ብታገኙ እንደ እግዚአብሔር ፈዋሽ አታገኙ። መካሪ አስተማሪ ሌላ ቦታ ብታገኙ እንደ እግዚአብሔር መካሪ አስተማሪ አታገኙ። እንደ ቤተ ክርስቲያን ንጽሕት የሆነች እንደ ቤተ ክርስቲያን መልካም የሆነች እዚህ ቦታ አልቅሰን ተፈውሰን የምንሄድበት ቦታ ነው። እግዚአብሔር ክብርና ምስጋና ይድረሰው። ኧረ እግዚአብሔርን አመስግኑ። በጣም ትልቅ ነገር ነው። ደስ ይበላችሁ። ምክንያቱም እግዚአብሔር አላጎደለብንም። ምንም የጎደለብን ነገር የለም። ሊርበን ይችላል፣ ሊጠማን ይችላል። ወይ ወጥተን የምንጋፈጠው መከራ አለ ወይ? አለ። ግን እግዚአብሔርን የያዘ ይሻገራል። ከሞት ወዴት ይሻገራል? ወደ ሕይወት ይሻገራል። ከሐዘን ወደ ደስታ ይሻገራል። ተስፋ ከመቁረጥ ወደ ተስፋ ይሻገራል። ከጨለማ ወደ ብርሃን ይመጣል። ማንን የያዘ? እግዚአብሔርን የያዘ። ስለዚህ ልባችሁ በጌታ ደስ ይበለው። ሁላችሁ በጌታ ደስ ይበላችሁ። ዳዊት በመዝሙሩ ቀደም ሲል ዳዊት በመዝሙሩ ኑ ንትፈሥሕ በእግዚአብሔር፣ ኑ በእግዚአብሔር ደስ ይበለን ይል ነበር። ይህንን በመውሰድ ታላቁ ሐዋርያ ቅዱስ ጳውሎስም በጌታ ደስ ይበላችሁ አለና ደግሜ እላለሁ፣ በአጽንዖት እላችኋለሁ፣ በብርቱ ትእዛዝ እላችኋለሁ፣ በጌታ ደስ ይበላችሁ አለ። እኔም እላችኋለሁ፣ ሌላ ነገር የለኝም። በእግዚአብሔር ደስ ይበላችሁ። እግዚአብሔርን በመስማት ደስ ይበላችሁ። ከእግዚአብሔር በመማር ደስ ይበላችሁ። አሁን በቁስላችን ላይ ዘይት እየፈሰሰ ነው። ነፍሳችን የሕይወት ውሃ እየጠጣች ነው። በጨለማ ሕይወታችን ላይ ብርሃን እየበራ ነው። ሐዘን በሰባበረው ሕይወታችን ላይ እግዚአብሔር ተስፋን፣ ብርታትን፣ ጉልበትን እየሰጠን ነው። እህል እንደሚያጸና ውሃ እንደሚያረካ እግዚአብሔር እየመገበ እያረካን እያጸናን ብርታት እየሰጠን ጉልበት እየሆነን በመከራው ዓለም ተጋፍጠን ይህን ዓለም እስክናልፍ ድረስ ኃይል እየሆነን ነው። ሁልጊዜ አምነን ሁልጊዜ ተስፋ አድርገን ከወጣን እንደዚህ ብርቱዎች እንሆናለን። እግዚአብሔር ያበርታን። ሁለተኛው መድኃኒት ይሄ ነው። ሶስተኛው መድኃኒት ደግሞ ስጋ ወደሙ ነው። ሶስተኛው መድኃኒት ምን ይባላል? ምን ይባላል? ሶስተኛው መድኃኒት ስጋውና ደሙ። በዮሐንስ ወንጌል ምዕራፍ 6 ቁጥር 51 እስከ 58 ድረስ የተጻፈ ቃል አለ። እኔ ከ52 ጀምሮ ከ53 ጀምሮ እነዚህ አሳያቸዋለሁ። ስለዚህ ኢየሱስ እንዲህ አላቸው ይልና እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ምን የላችሁም? ሕይወት የላችሁም። የሰው ልጅ ማለት ራሱ ነው እያለ ያለው የእኔን ሥጋ ካልበላችሁ የእኔን ደም ካልጠጣችሁ በራሳችሁ ሕይወት የላችሁም እያለ ነው። ይሄ ሕይወትማ አለን አይደል እንዴ? እንመላለስ የለ እንዴ? ከተማውን ሞልቶ ነው የለ እንዴ? በራሳችን አይደለም። ይሄ በራሳችን አይደለም። ሕይወትን የተቀበልነው ከማን ነው? ከማን ነው የተቀበልነው? ይሄንን ሕይወት ራሱ በከተማ የምንመላለስበትን በሕይወት የምንኖርበትን በስጋ የምንኖርበትን ሕይወት እስትንፋሱን የሰጠን ማን ነው? እግዚአብሔር ነው። ከዚህ የከበረ ሕይወት ደግሞ አለ። ያላየ ያልሰማ ያላስተዋለ ያስተውል። ከዚህ የከበረ ሕይወት አለ። ከስጋው ሕይወት የከበረ ሕይወት፣ ከጊዜያዊ ሕይወት የከበረ ሕይወት አለ። ምን ይባላል? የዘላለም ሕይወት፣ ሰማያዊ ሕይወት፣ መንፈሳዊ ሕይወት፣ ከእግዚአብሔር ጋር የሚኖር ሕይወት፣ ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ አስገራሚ አስገራሚ አስደናቂ ክብር ያለበት ሕይወት አለ። አትናፍቁም? ይሄንን የዘላለም ሕይወትን አትናፍቁም? ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን እግዚአብሔር ለወዳጆቹ ያዘጋጀውን ዓለም አትናፍቁም? እስረኛ ልንሆን እንችላለን። ከተማው አስሮ ሊሆን ይችላል። የዓይን አምሮት የሥጋ ምኞት ጎትቶ ይዞ ሊሆን ይችላል። ነገር ግን ከዚህ ነቅሎ የሚያወጣ የእግዚአብሔር ፍቅር አለ፣ የእግዚአብሔር ቃል አለ። ከዓይን አምሮት ከሥጋ ምኞት ከዓለማዊ ፍላጎት እስረኝነት አውጥቶ ሰማያዊውን የሚያስናፍቅ የእግዚአብሔር ፍቅር አለ። የማን ፍቅር አለ? የእግዚአብሔር ፍቅር። ስለዚህ ክርስቶስ ምን አለ? የሰውን ልጅ ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ምን ማለት ነው? በራሳችሁ የዘላለም ሕይወት ልታገኙ አትችሉም። ይሄን የምትመላለሱበትን ሕይወትም ከራሳችሁ አላመጣችሁትም፣ ደግሞም ይወሰድባችኋል። ስለዚህ የበለጠውን የከበረውን የዘላለም ሕይወትን ማግኘት የምትፈልጉ ከሆነ የሰውን ልጅ ሥጋውን መብላት ደሙን መጠጣት አለባችሁ። ከዛ ምን አለ? ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬን ምን የሚል የሚበላ ደሜንም ምን የሚል የሚጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። በማን ይኖራል እርሱ? እኔ አድሬበት እኖራለሁ፣ እርሱም በእኔ አድሮ ይኖራል። እኔ ማደሪያው ሆነዋለሁ፣ እኔ መኖሪያው ሆነዋለሁ። ስጋዬን ከበላ ደሜን ከጠጣ እኔ መኖሪያው ነኝ፣ እኔ ዓለሙ ነኝ፣ እኔ ከተማው ነኝ፣ እኔ ሕይወቱ ነኝ። እሱም ደግሞ የእኔ ማደሪያ ነው፣ የእኔ ከተማ ነው፣ የእኔ መኖሪያ ነው። እኔ በእርሱ አድሬ እኖራለሁ፣ እኔ ደግሞ ለእርሱ ማደሪያ ሆነዋለሁ፣ መኖሪያ ሆነዋለሁ ነው የሚለው። ይሄ አስገራሚ ነገር አይደለም? ሞትን እንደዚህ ማምለጥ፣ መቃብር የሞላውን ከተማ ማምለጥ፣ ሞት የከበበውን ከተማ በዚህ መንገድ አምልጦ የእግዚአብሔር ማደሪያ መሆን፣ እግዚአብሔርን መኖሪያ ከተማ የዘላለም ማደሪያ ማድረግ፣ ይሄ አስደናቂ ነገር አይደለም? በእምነት የሚገኝ አስገራሚ ነገር ነው። አሁን በጆሮአችሁ እየሰማችሁት ነው። የምትሰሙት ነገር በእምነት ከሕይወታችሁ ጋር ከተዋሃደ ደግሞ ኃጢአታችሁን ተናዛችሁ በጊዜ ወደ ሥጋ ወደ ደሙ ቅረቡ። ምክንያት አትስጡ። ያመነ የተጠመቀ ሰው ከሥጋው ደሙ ለመራቅ ምንም ምክንያት የለውም። ከማመን ማነው ከመካድ ውጪ። የካደ ሰው ክዷል፣ እስኪያምን እንጠብቀዋለን። ኃጢአተኛ የሰራ ሰው የሚፈለግበት አንድ ነገር ብቻ ነው። እርሱም ኃጢአቱን እየተናዘዘ ምን ማድረግ ነው? መቅረብ ነው። እድሜውን ምክንያት ሊያደርግ አይችልም። በ40 በ80 ቀን መቁረብ ከጀመረበት ጊዜ ጀምሮ እስከ ዕለተ ሞቱ ሊያቋርጥ የሚችልበት ምንም ምክንያት የለውም። አንዳንዱ በትዳሩ ያመካኛል፣ አንዳንዱ በስራው ያመካኛል፣ አንዳንዱ በእድሜው ያመካኛል፣ አንዳንዱ በእምነቱ ያመካኛል። ደክሜያለሁ፣ ኃጢአት ሰርቻለሁ ይላል። ታዲያ መሸሽ ነው እንዴ መድኃኒቱ? መድኃኒቱን መሸሽ መድኃኒት ነው? ሆኖ አያውቅም። ሆኖ አያውቅም። የችግር መፍትሄው መድኃኒቱን ማወቅ፣ መውሰድ፣ ገንዘብ ማድረግ፣ መጠቀም ነው እንጂ ችግር ውስጥ ያለ ሰው መድኃኒቱን መሸሽ ከችግር ሊያወጣው አይችልም። እንደዚህ አይነት ነገርም የለም። ራሳችሁን አታሞኙ፣ ራሳችሁን አታታሉ። ከኃጢአት ራሳችሁን አርቁ። ኃጢአት የወደቃችሁ ንስሐ ግቡ። በእምነት ቅረቡ፣ በልቅሶ ቅረቡ። በእግዚአብሔር አምናችሁ በምክረ ካህን በፈቃደ ካህን ተዘጋጅታችሁ ንስሐ ገብታችሁ ቅረቡ። ወደ ሕይወት ቅረቡ። ወደ ሕይወት ቅረቡ። ወደ ምን ቅረቡ? ወደ ሕይወት፣ ወደ መድኃኒት። ከሕይወት ከመድኃኒት አትራቁ። ምክንያቱም በራቃችሁ መጠን ለሞት ትቀርባላችሁ። ሞት አድብቶ እየጠበቃችሁ ነው። ሊወስድ ነው ደግሞ እሱ ሊነጥቅ ነው ማለት ነው እየጠበቀ ያለ። የሞት ደግሞ ገዢው አለ፣ ሰይጣን አለ። የራበውን እንደሚውጥ አንበሳ እያገሳ እየጠበቀ ተዘጋጅቶ ያላለ ሊውጥ አፉን ከፍቶ ያላለ። እግዚአብሔር ከዚህ ሁሉ ክፉ ነገር ይጠብቃል። ስለዚህ ሁለተኛው ሶስተኛው መድኃኒት ምንድን ነው? ስጋ ወደሙ ነው። ተዘጋጁ። ይሄም ማስቀደስ፣ ሲቀደስ መስማት፣ ስጋ ወደሙ ሲሰጥ ሌሎች ሲቀበሉ ማየት፣ ሌሎች ሲቆርቡ ማየት አይደለም። መድኃኒቱ ምንድን ነው? መቁረብ ነው። ምን ማድረግ ነው? መቁረብ ነው። ማየትም አይደለም፣ መስማትም አይደለም፣ ማጀብም አይደለም፣ የቆራቢነት ጊዜን መጠበቅም አይደለም። በጊዜ ሁሉንም ነገር ተውት። እስኪ አንድ ነገር ልጠይቃችሁ። ምኑ ነው የሚያስደስታችሁ? አሁን የምትኖሩት ኑሮ ምኑ ነው የሚያጓጓችሁ? ምኑ ነው ከእግዚአብሔር የበለጠ እያጓጓችሁ ያለ? ምኑ ነው ከዘላለም ሕይወት የበለጠ እያጓጓችሁ ያለ? ነው ሰብከን ሰብከን አልገባችሁም? አልገባንም፣ ነገሩ አልገባንም፣ አልተረዳነውም። የእግዚአብሔር መንፈሳዊ ሕይወት አልገባንም፣ እረፍት አልገባንም፣ ሰላም አልገባንም፣ ኃጢአትን ማሸነፍ አልገባንም፣ በእግዚአብሔር ደስ መሰኘት አልገባንም። ስጋውን ደሙን እየበሉ በክርስቶስ አድሮ መኖር ክርስቶስም የክርስቶስም ማደሪያ መሆን አልገባንም። ነገሩ መንፈሳዊ ነገር ካልገባን እስኪ ደክመን ድረስ እንቅልፍ አጥተንም እናስረዳችሁ። በቃ ቁጭ ብለን ስናስረዳ ነዋል። በተራ በተራም በቡድን በቡድንም በእድሜ በእድሜ በትምህርት ደረጃችሁም እየተዘጋጃችሁ ነው። ከገባችሁ ደግሞ አትራቁ። ከገባችሁ ቤተ ክርስቲያን መድኃኒት ይዛ ነው የምትጠብቅ። መቼም ቢሆን ሆስፒታል ሄዶ ዶክተር አነጋግሮ መመለስ መድኃኒት አይሆንም። ታክሞ ነው መመለስ ያለበት። ምን ሆኖ ነው መመለስ ያለበት? ታክሞ ነው። በቃ በሽታን የሚያስወግድ ስራ ነው እዛ የሚሰራው። ቤተ ክርስቲያንም ሆስፒታል ናት፣ የሕክምና ቦታ ናት። ካህናት ሐኪሞች ናቸው። አስተማሪዎች፣ ሰባኪዎች ሐኪሞች ናቸው። መጽናናት ያጣ ይምጣ ይጽናና።
ሕይወት ያጣ ይምጣ፣ ሕይወትን ያገኛል። ተስፋ ያጣ ይምጣ፣ ሕይወት ተስፋን ያገኛል። የደከመው ኃጢአት የጎዳ ያጎሳቆለው ይምጣ። አባቶች ካህናት የተጎሳቆሉ የተጎዱ ኃጢአት የሰበራቸውን አታሽሹ፣ ተቀበሏቸው። በሐዘን በልቅሶ ተቀበሏቸው። የሚያለቅሱ ሲናዘዙ፣ እኔ ብዙ ጊዜ ተናግሬያለሁ። ካህናት አላውቅም። እኔ ብዙ ጊዜ ኑዛዜ ተቀብዬ ስለማላውቅ ነው። Of course ካህን ነኝ፣ ግን ኑዛዜ ተቀብዬ አላውቅም። ግን ካህናትን በማሰለጥንበት እንደዚህ ስልጠናዎችን የንስሐ አባት ምናምን ነገር ሳወራ ምዕመናኑ ያለቅሳሉ አያለቅሱም ብዬ ጠይቃለሁ። አንዳንዶች ያለቅሳሉ፣ አንዳንዶች ደግሞ እንደ ልማድ ነው የሚያደርጉት። ስለዚህ ካህናት ከዛ ቀጥሎ ትተባበሯቸዋላችሁ ወይ? ለምሳሌ ሐዘናቸው ሲያለቅሱ ልቅሶ ይሰማቸዋል ወይ? አብራችኋቸው ታለቅሳላችሁ ወይ? አብራችኋቸው ታዝናላችሁ ወይ? እኔ ለአባቶች የምነግረው ይህንን ነው። በልቅሶ በሐዘን የኃጢአትን ክፋት የሞትን ክፋት እንዲረዱት፣ የንስሐን ጥቅም እንዲረዱት፣ እግዚአብሔርን መውደድ ምን ማለት እንደሆነ እንዲረዱት በምክራችሁ ያልቅሱ፣ ችግር የለም። ክፉን ነገር በማወቅ የሲኦልን ክፋት የገሃነምን ክፋት እሳቱ የማይጠፋውን ትሉ የማያንቀላፋውን ልቅሶና ጥርስ ማፋጨት ያለበትን ዘላለማዊን ፍርድ የሰይጣንን ክፋት በመረዳትና በማወቅ ለካ እርሱን ነው ሳገለግል የኖር፣ ለካ ሞት ነው ሰልጥኖብኝ የኖረ ብለው ሲቆጩ፣ ሲያዝኑ፣ ሲያለቅሱ አብራችኋቸው አልቅሱ፣ ይውጡ፣ ይዘኑ ማለት ነው። እንተባበር። እግዚአብሔር የሚያወጣን ከመከራ በዚህ መንገድ ነው። ሐኪሞች ማከም ብቻ አይደለም፣ አብሮ ማልቀስ አለባቸው፣ አብሮ መታመም አለባቸው፣ አብሮ መጎዳት አለባቸው። እግዚአብሔር ኃላፊነቱ ሲሰጠን በዚህ ሁሉ ሁኔታ እያለፍን እንድንሄድ ነው። ምክንያቱም ክርስቶስ ኃጢአተኛውን አይቶ ብቻ አይደለም ያለቀሰው። እንዲያውም በጣም አስገራሚ የተጻፈልን ስለ ክርስቶስ ወሶበ ርእዮ ለዘያገብኦ በከየ ላዕሌሁም ይላል። አሳልፎ የሚሰጠውን ይሁዳን እንኳን ባየበት ጊዜ አለቀሰለት ነው የሚለው። እስኪ አስቡት። አሳልፎ የሰጠውን ይሁዳን የጥፋትን ልጅ ዲያብሎስ ያለውን ሰው ሲያየው አለቀሰለት። ለምን አለቀሰ? ርኅራኄው ተላልፎ ተሰጥቷል። ከኃጢአት ሊወጣ አልቻለም። ከሞት ሊወጣ አልቻለም። ንስሐ ሊገባ አልቻለም። ክፉውን ሊተወው አልቻለም። ስለዚህ እንደሚሞት እንደሚጠፋ ስለሚያውቅ አለቀሰለት ነው የሚለው። ንስሐ ከሚገቡ ጋር ማናልቅስ፣ ከሚያለቅሱ ጋር ማናልቅስ፣ እግዚአብሔርን ከሚወዱ ኃጢአትን ሰይጣንን ጠልተው አልቅሰው ወደ ቤተክርስቲያን ከሸሹ ጋር አብረናቸው እናልቅስ፣ አብረናቸው እንጹም፣ አብረናቸው እንዘን፣ አብረናቸው እንጸልይ። ደግሞም ቀስ አድርገን የተሰበሩ ናቸውና ቀስ አድርገን ወደ ስጋው ደሙ እናቀርባቸው። ከቀረቡ ይነሳሉ። ሲነሱ ደግሞ ብርቱዎች ናቸው። ብዙዎችን አይተናል። በኃጢአት የተጎዳ ሰው ተመልሶ እንደገና ሲቆም ብርቱ ነው። ጉዳቱን ያውቀዋል። እግዚአብሔር ጠግኖታል። እግዚአብሔርን ቀምሷል። ማዳኑን አይቷል። በጣም ብርቱ ሰው ነው የሚሆነው። እንደዚህ አይነቶቹን ደግሞ እያየን አይዟችሁ እንበላቸው። የበለጠ ይበርቱ፣ የበለጠ ይሩጡ። ይሄን ዓለም አሸንፈውት ብቻ ሳይሆን ለብዙ ሰዎች መዳን ምክንያት ሆነው እንዲያልፉ እንርዳቸው። እግዚአብሔር አምላካችን ይርዳን። የመጨረሻው መድኃኒት ትንሣኤ ሙታን ይባላል። ትንሣኤ ዘጉባኤ እንለዋለን። የመጨረሻው ትንሣኤ፣ ቅድምም በተአምር ትንሣኤ ነበረ። ይሄ ግን ከተአምር በላይ ነው። ትንሣኤ ዘጉባኤ የሙታን መነሳት የተቀጠረ፣ ልክ ክርስቶስ ከሙታን ተለይቶ እንደተነሳ እኛም ሁላችን የምንነሳበት ቀን አለ። በፊልጵስዩስ መልእክት ምዕራፍ 3 ቁጥር 21 ላይ እንዲህ የሚል ቃል ተጽፏል። ሁሉን በሚችል አሰራሩ የተዋረደውን ስጋችንን ክቡር የክርስቶስን ስጋ ወደ መምሰል ይለውጠዋል ይላል። ሁሉን በሚችል አሰራሩ የተዋረደውን ስጋችንን፣ ምን ያለውን ስጋችንን? ምን ያለውን ስጋችንን? ማን ነው ያዋረደው? በተፈጥሮ ነው አይደለም። በተፈጥሮማ ክቡር ነው። በእግዚአብሔር መልክና ምሳሌ ነበር ሰው የተፈጠረ። ሞት ያዋረደውን፣ ኃጢአት ያዋረደውን፣ ፈርሶ በስብሶ በመቃብር ወድቆ አፈር ሆኖ መቅረት ያዋረደውን፣ ይኸው ሙስና መቃብር ያዋረደውን፣ አስሮ ይዞ አፈር ያደረገውን፣ ወደ አፈርነት የለወጠውን፣ ከንቱ ያደረገውን ሞትን ማለት ሞት ነው። ይሄ እዚህ ያጎሳቆለው ማለት ይሄንን በሞት በመቃብር ፈርሶ በስብሶ በመቅረት ትሉ ምሱ በልቶት አፈር ሆኖ በመቅረት ተዋርዶ የነበረውን ስጋችንን ክቡር የክርስቶስን ስጋ ወደ መምሰል ምን ይለዋል? ይለውጠዋል። እንግዲህ ምዕመናን ተስፋ ያላችሁ እምነት ያላችሁ ደስ ይበላችሁ። ምክንያቱስ ሞት ይሸነፋል። ማን ይሸነፋል? ሞት መድኃኒት አለው። ያውም ቋሚ መድኃኒት፣ ያውም ተመልሶ መጥቶ እንዳያገኘን የሚያደርግ መድኃኒት። በቅዱስ ጳውሎስ መልእክት አሁንም አንደኛ ቆሮንቶስ ምዕራፍ 15ን ቤታችሁ ገብታችሁ ታነባላችሁ። እንዲህ የሚል ቃል ተጽፎ እናገኛለን። ይህ የሚሞተው የማይሞተውን፣ ይህ የሚበሰብሰው የማይበሰብሰውን ይለብስ ዘንድ አለው ይላል። የሚሞት አካል አለን፣ የማይሞትን አካል ይለብሳል። የሚበሰብስ የሚፈርስ ትል ምስጥ በልቶ አፈር አድርጎ የሚያስቀረው አካል አለን። ይሄን አካላችን እግዚአብሔር የማይፈርስ የማይበሰብስ የማይሞት አድርጎ ያስነሳዋል። መድኃኒትን ወይም ትንሣኤን ይሰጠዋል። ሕይወትን ይመልስለታል። ሕይወትን ይሰጠዋል ብቻ አይደለም፣ ፍጹም የክርስቶስን ሥጋ ወደ መምሰል አክብሮ ይለውጠዋል። ምን ማለት ነው? የክርስቶስን ሥጋ ወደ መምሰል፣ የእሱ ሥጋ እንደማይሞት የእኛም ሥጋ የማይሞት፣ የእሱ ሥጋ ብርሃን እንደሆነ የእኛንም ሥጋ ብርሃን አድርጎ ምስብዕተ ማነው አሚሃ ያበርሁ ጻድቃን ምስብዕተ እደ እምብርሃነ ፀሐይ ውስተ መንግሥተ አቡሆሙ። ያኔ ጻድቃን በአባታቸው መንግሥት ከፀሐይ ሰባት እጅ ያበራሉ ተብሎ እንደተጻፈ ከፀሐይ ሰባት እጅ የሚያበራ ገላን አካልን የማይፈርስ የማይበሰብስ ሞት የማያገኘው እድር የማይቋቋምለት ተስፋ የማይቆረጥለት ዘመን የማይቆጠርለት የከበረ የማይደክም የማይበላ የማይጠጣ አካልን እግዚአብሔር ያለብሰናል። ማን ያለብሰናል? እግዚአብሔር ያለብሰናል። ተስፋችን ነው። ሙታን ይነሳሉ። ያመነም ያላመነም ይነሳል። ያላመነ ለውርደት ለፍርድ ይነሳል። ያመነ ደግሞ ለክብር ይነሳል። ያላመነ ወደ ሲኦል ወደ ገሃነም ለመላክ፣ ይቅርታ፣ ወደ ገሃነም ለመላክ ወደ ዘላለም እሳት ለመላክ ይነሳል። ያመነ ደግሞ ወደ ዘላለም መንግስት ከክርስቶስ ጋር ዘላለም ለመኖር ይነሳል። ትንሣኤ አለን። ምን አለን? ተስፋ አለን። እስኪ ይሄንን በሉ፣ ተስፋ አለን በሉ። እስኪ እንደገና፣ እስኪ እንደገና። ሞትን ድል የሚያደርግ ተስፋ አለን። እምነታችን እንዲህ ነው። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ፣ የሙታንን መነሳት የሚመጣውንም የዘላለም ሕይወት ተስፋ እናደርጋለን። እምነታችን ይሄ ነው። ስብከታችን ይሄ ነው። ትምህርታችን ይሄ ነው። የእምነት መግለጫችን ይሄ ነው። ሕይወታችን ይሄ ነው። ጸሎታችን ይሄ ነው። ተስፋ አለን። ምን አለን? ተስፋ አለን። ይሄ ተስፋ እየጠበቅነው ነው። ጌታችን ይመጣል። ያዳነን ይመጣል። ወንጌልን የሰራልን ይመጣል። ቤተ ክርስቲያንን የሰራልን ይመጣል። ሞትን ድል አድርጎ ወደ አብ ያረገው በአብ ቀኝ በክብር ተቀምጦ ያለው ይመጣል። ከእያንዳንዳችን ሕይወት ላይ ሞትን ያሸንፈዋል፣ ድል ያደርገዋል። የተዋረደውን እያለቀስን የቀበርነውን አሁን የረሳነውን አፈር የሆነውን የምናውቀውን የማናውቀውን ያመነውን ያላመነውን ሁሉ ያስነሳዋል። ምን ያደርገዋል? ያስነሳዋል። ሁሉም ከሙታን ይነሳሉ፣ ከመቃብር ይነሳሉ፣ ከጠፉበት ይገኛሉ። ያን ጊዜ ምን ይሆናል ብትሉኝ፣ ይህ የሚፈርሰው የማይፈርሰውን፣ የሚበሰብሰው የማይበሰብሰውን፣ የሚሞተው የማይሞተውን ሲለብስ ያን ጊዜ የሚመጣው ዝማሬ እንዲህ ይላል። መዝሙር ያኔ አዎ ጥሩ ነው። አንዳንዴ ዘማሪዎች አጠገቤ ሲኖሩ እንዲህ ይላሉ፣ መላከ ሰላም ለእርሳቸው ነው። ቀጣይ ደግሞ የምንዘምረው ይሄንን ነው፣ የትንሣኤ መዝሙር ማለት ነው። የሚፈርሰው ይህ የሚፈርሰው የማይፈርሰውን፣ የሚበሰብሰው የማይበሰብሰውን፣ የሚሞተው የማይሞተውን ሲለብስ ያን ጊዜ መዝሙራችን እንዲህ ይሆናል። ሞት ሆይ መውጊያ የት አለ? ምን ይላል ያኔ? ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ይላል። ጥያቄ ነው። እንደዚህ አይነቱ ጥያቄ መልሱ የለም። የሞት ኃይል ተሽሯል። የሞት መውጊያ ተሰብሯል። በመቃብር ደጃፍ ላይ ተነስተን በክርስቶስ ፊት ቆመን የምንዘምረው መዝሙር ሞት ሆይ መውጊያ የት አለ? ድል መንሳት የት አለ? ሲኦል ሆይ ድል አድርገንሃል። ሞት ሆይ ድል አድርገንሃል። ድል አድርጎ የተነሳው እኛንም አስነስቶናል። ከእርሱ ጋር ተነስተን እየዘመርን ወደ እግዚአብሔር መንግሥት እንገባለን። ሞት ሆይ ቻው ቻው፣ ሲኦል ሆይ ቻው ቻው። ከዚህ በኋላ አታገኘንም። ከዚህ በኋላ እድር አናቋቁምም። ከዚህ በኋላ ዘመን አንቆጥርም። ከዚህ በኋላ አይደክመንም። ከዚህ በኋላ ቤት አንሰራም። ከዚህ በኋላ ልጅ የመውለድ፣ ትዳር የመያዝ፣ የማግባት፣ የማጋባት፣ የእርጅና፣ የሽምግልና፣ የወጣትነት፣ የልጅነት የሚባል የለም። ከእግዚአብሔር ጋር ሁሉም ነገር perfect ነው፣ ፍጹም ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሰላም ሁኑልን።
ያንሳል። እስቲ እግዚአብሔርን አመስግኑት።